ታረቁ። እሰይ ስለቴ እንደተረዳሁት ከሆነ እናንተንም በጣም ይቅርታ መጠየቅ እፈልጋለሁኝ። አንተንም በድጋሚ ይቅርታ፣ አንቺንም ይቅርታ፣ ሁላችሁንም። እና ደግሞ በንዴት ሰበብ ላቀመስኳችሁ ጥፊና ቦክስ እጅግ በጣም ይቅርታ ላቀመስኳችሁ ጥፊ።
ሩታዬ በዛው ምን ነበረበት አንድ ጥፊ ለጸጌ ብትሰጫት ደስ ይለን ነበረ። ለማንኛውም ውድ ቤተሰቦች እንግዲህ ታርቀዋል ማለት ነው። ልክ እንዳየነው ከዚህ በኋላ እንደዚህ አይነት prank አንሰራም፣ የሚያዝናና የሚያስቅ prank ኦች ነው የምንሰራው እንጂ ከዚህ በኋላ የሚያስቀይም ተመልካችንም ይሁን እራሳችንም የሚያጣላ prank አንሰራም ብለው እንግዲህ ለራሳቸው ቃል ገብተዋል ማለት ነው። ቃላቸው ደግሞ እንደማያፈርሱ እርግጠኛ ነኝ። እተማመንባችኋለሁ የእኛ ልጆች ማለት ነው። ቃላቸው አታፈርሱ ማለት ነው። ዳኒና ጸጌም ደግሞ እንዳታፈርሱ በአክብሮት እንጠይቃለን ማለት ነው። ለማንኛውም አንድ ጥያቄ አለኝ። ሰሞኑ ማለት ነው ያቺ ልጅ ጎጃም ሚዲያ የምትባለዋ ላም ነው በሬ ነው በሬ ጥላለው ደግሞ ወላሂ ብላ ሳትምል አይቀርም ምላለች አልማለችም። እንደውም እኔ መልስ መልሼልሻለሁ የዛኔ ማለት ነው። እና አሁን የት ነሽ የት ነሽ ነይ ውጪ። እኛ ፍቅረኛሞች አይደለንም ባልና ሚስት ነን እንጂ ፍቅረኛሞች የሚባለው ነገር እኛ ጋር አይሰራም። ለእናንተ ነው እሺ፣ ይሄ ፍቅረኛሞች የሚባለው ምክንያቱም አንድ ሰው የተጋባ ሰው ፍቅረኛሞች አይደለም ስትሉም ለነበራችሁ ማለት ነው። እኔ ውድ ቤተሰቦቼ ዋትሳፕ ላይ በሉ ቴሌግራም ላይ በሉ መቆሚያ መቀመጫ ነው ያሳጣሁት። በተለይ ለአብርሽ ለምን እንደሆነ ታውቃላችሁ? ይህንን ነገር እንዲናገሩ መልስ እንዲሰጡ በጉጉት የምጠብቀውን ቀን ነበረ ማለት ነው። ብዙ ተመልካችን እንደዚህ ስግጥ ሲልባቸው፣ ብዙ ተመልካችን ሲሰድባቸው ባልና ሚስት አይደሉም ተጫውተውባት ሊለቃት ነው መድሮሹ። በተለይ ደግሞ በውስጥ መስመር እየመጡ ብዙ ልጆች የሚያለቃቅሱ ብዙ ልጆች የሚያዝኑ ልጆች ስለነበሩ አንድ ቀን መልስ እንዲመልስ በጉጉት የምጠብቃትን ቀን ነበረ። ስለመለስ ከአብርሽ በጣም እናመሰግናለን፣ ከልብ እናመሰግናለን። ከዚህ በኋላ ደግሞ በመሀላችሁ ምንም አይነት ነገር እንደማታስገቡ 100% እርግጠኛ ነኝ። ደግሞ እኮ አይቀያየሙም እኮ ዘላ መጣችና እኮ እንዴ ያዛ አደረገች እኮ ሩታዬ ማለት ነው። እና ቅይም መቀያየም የሚባል ነገር እነሱ ጋር አይሰራም። ከዚህ በኋላ ግን እንደዚህ አይነት prank አትስሩ፣ እንደዚህ አይነት prank አትስሩ የምለው ለምን እንደሆነ ታውቃላችሁ ውድ ቤተሰቦቼ? የሆነ ራሳቸው prank አይደል የሚደራረጉት። ለ prank ደግሞ ግዴታ ማስመሰል አለባቸው። ግዴታ የሆነ ወይ እሷን ዝቅ ለማድረግ ወይም ደግሞ እሱን ዝቅ ለማድረግ የሆነ የሚጠቀሙት ቃላቶች ሊኖር ይችላል። ያ ቃላት ብዙዎቻችን ያናድደናል አይደለ? ለእነሱ ግን normal ነው። ለምን prank እስከሆነ ድረስ መደራረግ ስላለባቸው ማለት ነው። ነገር ግን ሌላኛው ሰው በምን እንትን ይወስደዋል፣ በሌላ በብዙ ነገር ሊተረጉመው ይችላል። በብዙ ነገር ይወስደዋል። እንዲህ አይፈልጋትም፣ ልጅቷ እየተጫወተባት ነው። እኛ ራሱ ልንል እንችላለን። ገባችሁ አይደለም? ሩታም ደግሞ ለአብርሽ ስትናገረው እንዴ ባሏ አይደለም እንዴ ጠገበች ይችላል ልንል እንችላለን ማለት ነው። የማይዋሽ እውነት ማለት ነው። ብዙ ሰው ይሄንን እያወቀ ለመናገር የሚፈራ ሰው ሊኖር ይችላል። ወይም ደግሞ ለጠላት አሳልፌ አልሰጥም በማለት የትኛውም ሰው አሳልፌ አልሰጣቸውም በማለት ዝም ሊል ይችላል ማለት ነው። ለእነሱ normal ነው በነገራችን ላይ፣ ለእኛ ግን የሆነ ቅሬታ ወይም ደግሞ የሆነ የምናስበው ነገር አለ። እንዴት ክብሯ ዝቅ ተደርጎ ስራ ይሰራል? እንዴት እሱን ደግሞ ክብሩን ዝቅ ተደርጎ ስራ ይሰራል? በመቀጠል ደግሞ ተመልካችን እሷ እየሰደበ እሱን ተወ ለምንለውም ነገር ሊኖር ይችላል ማለት ነው። እና ለማንኛውም ከዚህ በኋላ ስለለቀቃችሁ በጣም ደስ ብሎናል። እውነት ለመናገር እኔ ደስ ብሎኛል። ለምን ደስ አለሽ አትሉኝም? በቃ ይሄንን ነገር ስለተው ሁለታቸውም በቃ ክብራቸው ማንነታቸው አስከብረው መኖር ስላለባቸው ማለት ነው። እና ያበሳጨኛል በነገራችን ላይ አንዳንድ ቪዲዮ ሳይ ማለት ነው እያወቅኩ እኮ ነው ዝም ብለው እየተናደድኩ ማለት ነው። በሱም የማልጠብቀው ነገራቶች በሷም የማልጠብቃቸው ነገራቶች ጨንጓራ እየተቃጠለ መችለዋለሁ ብዬ ችያቸዋለሁ። እና ከዚህ በኋላ ደግሞ አትደግሙትም፣ እንደዚህ አይነት prank አትሰሩም ማለት ነው። በቃ ራስን ማስከበር ራስን የመሰለ ነገር የለም። ሚስትን ማስከበር ሚስትም ደግሞ ባሏ ማስከበር፣ ባል ደግሞ ሚስቱን ማስከበር ግዴታው ነው ማለት ነው። እና ለማንም ቅራቅንቦ መሳቂያና መሳለቂያ ባለመሆናችሁ ደስ ብሎኛል ማለት ሆናችሁም አልሆናችሁም። በነገራችን ላይ ማንም ሳቀ ማንም አላገጠ ያው ያው ነው። ያላገጠ እድሜ ዘላለሙ እያላገጠ ይኖራል እንጂ ተለውጦ የምናገኘው ነገር ወይም ደግሞ ከዛ ቆሻሻ ተግባሩ ሲወጣ ያየነው የለም ማለት ነው። እዛው ነው። እና እንደዚህ አይነት ሰው ቢል ባይል ቢናገር ባይናገር ያው ያው ነው። ጥቅመ ቢስ ወይም ደግሞ ፋይዳ ቢስ ነው ማለት ነው።
እና ውድ ቤተሰቦች ሰርጋቸውም እንግዲህ በቀናት የሚቆጠሩ ቀናቶች ነው ያሉን ብለዋል። አዎ በ10 ቀን ነው። በነገራችን ላይ ባለፈው 20 ቀን ባሉትን አሁን ደግሞ ተቀንሶ 10 ቀን ነው። ቅድም አሰብኩት እኮ አሰብኩት የዛ ቀን የተለቀቀው ቪዲዮ ወርጄ ያየውኝ ወደታች እና 10 ቀን ነው የቀራቸው። ነገር ግን ጾም ነው እያላችሁ ነው። እንግዲህ ከጾሙም በኋላ ይሁን ምንም ይሁን ምንም ዋናው ሰርጋቸው ቢሰርጉ ባይሰርጉ ዋናው ባልና ሚስት መሆናቸው አይደል የምንፈልገው። እና በግ ጥላለው ወይም ደግሞ በሬ ጥላለው ያላችሁ ሰዎች በአክብሮት እንጠይቃለን። ጣሉ፣ ለምስኪኖች እንድታበሉ ግዴታችሁ ነው ማለት ነው። አንድ ሰው እውነት ለመናገር ቃል የገባችሁ ነገር እኮ ቃላችሁ መፈጸም አለባችሁ። ታውቃላችሁ አይደል? እና አውጡት። ደሜ ለእናትሽ ቡና መግዣ ያልቻልሽ ደደብ መሀይም ማለት ነው። አብርሽና ሩታ ባልና ሚስት አይደሉም፣ ፍቅረኛዎች አይደሉም። ከሆኑም ደግሞ በሬ ጥላለሁ፣ ከሆኑም ደግሞ በግ ገዛለሁ። ቲክቶክ ላይ የምትልዋ ማን እንደሆነች አውቃታለሁ። By the way በግ ጥላለሁ። አንቺ ቲክቶክ ላይ የምታወሪዋ ማለት ነው። ሰሞኑ እኔንንም ለጥፈሽኝ ተናግረሽኛል አይደለ? እውነቴን ነው የምልሽ ተናግረሽኛል። እኔንንም እና እኔ ራሴ ሳልፍ ነው ያገኘሁሽ እንጂ ሌላኛው ሰው አድርሱልኝ ብለሽ ነበር፣ አልደረሰኝም። እና እኔና አፍያ ነው የለጠፍሽን። ለምንድን ነው ወላሂ የምትይው እንዴ? አላ ፈጣሪሽን አፈሪም እንዴ? አዑዝ ቢላ የምር ወላሂ እያለች ትምላለች። ቲጂ ስምሽ ለዛውም ቲጂ ነሽ። ኧረ ፈጣሪሽን ፍሪ። እኔ ወላሂ ብለሽ በሃይማኖት ሽፋን ውስጥ ተደብቀሽ ወላሂ አትበይ። እውነቴን ነው የምልሽ። በእንደዚህ አይነት ቆሻሻ ተግባርሽ ውጪ። እና እዛ ቁጭ ብላ ማርያምን ትላለች፣ እግዚአብሔርን ትላለች፣ ወላሂ ትላለች፣ አላህ ኧረ በፈጣሪ ስንት አይነት ሃይማኖት ነው ያላችሁ እንደዚህ አይነት ሰዎች። እኔ ግራ ግብት ነው የምታደርጉኝ። እኔ ቅይጥ ማሽላ ምንድን ነው ማሽላ፣ በቆሎ፣ ጤፍ፣ ስንዴ ነው የሆናችሁብን በአሁን ሰዓት ሃይማኖታቸው ማለት ነው። ሃይማኖቱ ራሱ አይለይም በአሁን ሰዓት። እና ወላሂ ምናምን ትላለች። ከዚህ በፊት ማርያምን ስትል ሰለምሽ እንዳልል ማርያምን እግዚአብሔርን እያልሽ ነው እስካሁንም ድረስ። በአንዱ ቪዲዮ ማርያምን እግዚአብሔርን፣ በአንዱ ቪዲዮ ወላሂ ትላለች። ኧረ በነገርሽን ሙስሊም ዩቱበሮች ጋር ስትገባ ነው ወላሂ ብላ ትምላለች። እዛም ትምያለሽ ቲክቶክ ሰፈር አይካድም። ይህ የማይካድ እውነት ነውና ሃይማኖታችሁ አትካዱ። በሃይማኖታችሁ ጽኑና ቁጭ በለው። በግ ጥላለሁ ብለሽ ነበረ፣ በግ እገዛለሁ ብለሽ ነበረ። አሁን በጉ ገዝተሽ ለእናትሽ ስጫት፣ ለእናትሽ ስጫት። ምናልባት ስጋ ከተበላ ሊቆይ ይችላል። ኢትዮጵያ ውስጥ እንግዲህ ስጋ አይበላም በየጊዜው አይደለም፣ አይታረድም። ስለዚህ ለእናትሽ በጉን ገዝተሽ እንድትሰጪ በአክብሮት እንጠይቃለን ማለት ነው። እና ዱዓ ታደርግልን ለእኛ ለተመልካቾች። አንቺ አመዳም ማለት ነው። እኔ አትደርሱብኝ፣ አልደርስባችሁም። አትወሰደ ወስድ ለጥፈሽ እንዳትሰድብኝ ገባሽ አይደለ? እኔ ሰድቤሽ አይደለም፣ ግን በሃይማኖትሽ ላይ ምንድነው እንደዛ የምትይው ለምንድነው የምትሚው ብዬ ነው ነበር የተናገርኩሽ። በመቀጠል ደግሞ አብርሽና ሩታ ታደንቂያቸው ነበር። አሁን ምን መቶልሽ ነው እንደዚህ የምትሳደቢ? ቆሻሻ ተግባር ለምን ትጠቀሚያለሽ? ሃይማኖትሽ ላይ ደግሞ ወላሂ ማርያምን እግዚአብሔርን ለምን ትያለሽ ነበር ያልኩሽ። ከዛ ውጭ ምንም አይነት ነገር አላልኩሽም። እና አንቺም ተሳድበሽ አይደለም፣ ነገር ግን ለእነዚህ ምንድኖቹ ጡረተኞች አደርሱልኝ እያልሽ ነበር። እናቴ የዩቱብ ጡረተኛ ማንም የለም ሀቢብቲ፣ ከቻልሽ ማለት ነው እንደኛ ረግጠሽ ስሪ። የአረብ ሀገር የአረብ ቤት ስራና ዩቱብ ቻናል ከቻልሽ ከፍተሽ ስሪ። ቲክቶክ ላይ አፍሽን ከፍተሽ ዝም ገብቶ እስከሚወጣብሽ። እና ቤተሰቦች በጣም ይቅርታ፣ በጣም ይቅርታ። ለማንኛውም ሩታዬ እንግዲህ ተመልካችም አብርሽንም ጸጌንም ይቅርታ ጠይቃ ከዚህ በኋላ በሚያዝናና prank እንደሚመጡልን ነው